ተወልጄ ያደግኩት እዚሁ አዲስ አበባ ውስጥ ነው። የሀብታም ቤተሰብ ልጅ ባልሆንም እስከ ተወሰነ ዕድሜ ጊዜ በእናትና በአባት እጅ ሞልቀቅ ብዬ ባድግም ከ6 ዓመቴ በኋላ ግን አብሮኝ አልዘለቀም። አባቴ በኤችአይቪ በሽታ ሞተ። በእርግጥ ይህ ቫይረስ እንደነበረበትና በዚህ እንደሞተ ያወቅኩት ካደግኩ በኋላ ነበር። የሆነ ሆኖ ከአባቴ መሞት በኋላ የኑሮ ጫናው እናቴ ላይ ወደቀ። በዛ ላይ እናቴም ልክ እንደ አባቴ በሽታው በደሟ ነበርና የኤችአይቪ መድኃኒት ትወስድ ጀመር። ብዙም ሳንቸገር 10 ዓመቴ ሞላ። በመጠኑም ቢሆን ነፍስ አወቅኩ። አባዬ ሲሞት ቤት ስለነበረን ለሆዳችንና ለትምህርት ቤት ወጪ ካልሆነ ለቤት ኪራይ አናስብም። ግን ምን ዋጋ አለው? አባዬ እኛ ሳናውቅ የነበረበት ዕዳ ነበር። በዛ ላይ ደግሞ ከማዬ በድብቅ ልጅ ወልዶ ኖሮ በፍርድ ቤት ቤታችን ተሸጠና የድርሻችንን ተሰጥቶን ኑሮ መግፋት ጀመረ። እናቴ በጣም ቆንጆ ወጣትነት ያሳለፈች ሴት ብትሆንም ኑሮና በሽታ የተዳመሩ አጎሳቁሏታል። እኔም ይህን ሁኔታዋን ሳይ ያመኛል። ኑሮ ክብድ አለን። ትምህርት ቤቴን ቀይሬ የመንግስት ገባሁ። የአምስተኛ ክፍል ተማሪ ነኝ። ግን ሁሌም የማስበው እናቴና ኑሮዬን ነበር። ከመማር ይልቅ ብር ማግኘት የምንችልበትን ነገር ነበር የማሰላስለው። ሁሌም ክፍል ተቀምጬ ከእድሜ በላይ ስላሉ ሰዎች ስራ አስባለሁ። አላጠናም፣ የምማረውም አልገባሽ አለኝ። እናቴ የምትወስደው መድኃኒት የግድ የተመጣጠነ ምግብ ይፈልጋል። ግን የለም። ብር ከየትም ለፍታ ስታመጣ ከምግባችን ይልቅ ቤት ኪራይና የኔ ትምህርት መሳሪያ ቦታ ይሰጠዋል። ግን እኔ ትምህርቱን ብተወው እንዴት በተደሰትኩ። ጊዜያት ነጎዱ። አምስተኛ ክፍል ተንጠልጥዬ ባልፍም ስድስት ላይ ግን ለመድገም ተገደድኩ። ያኔ ከትምህርት ሰዓት በኋላ ስራ መስራት እንዳለብኝ ወስኜ ነበርና ጎረቤታችንን እንደሷ ጽዳት ስራ እንደምትፈልግ ነገርኳት። እሷም አገኘችልኝ። ለጊዜው ክረምት ላይ ነን። ያም ማለት ትምህርት የለም። እናቴንም ለቀጣይ ትምህርት ጊዜ ለአንዳንድ ነገር መግዣ ትንሽ ልስራ ብዬ ነው ያሳመንኳት። ስራው የአንድ ወንደላጤ ቤት ጠዋት ሄጄ ማጽዳትና ዕቃውን ማጠብ ነው። ሰውየው ሕፃንነቴን አይቶ ቢያዝንልኝም በወር 150 ሊከፍለኝ ተስማማን። አንድ ክፍል ቤት ስለነበር ምንም ሳይከብደኝ 2 ወር ሰራው። የትምህርት መከፈቻና 12ኛ ዓመቴ የሚሆንበት መስከረም ደረሰ። ግን መጥፎ አጋጣሚ ጠዋት ተነስቼ የምሰራበት ሰውዬ ቤት ስገባ እርቃኑን ተኝቷል። ሀገር ሰላም ብዬ ሰላምታ ጠየቅኩና ስራ ለመጀመር ጉድ ጉድ ስል ሳላስበው በሩን ዘግቶ ተጠጋኝ። ሰውነቴን ወረረኝ። መጮህ ፈልጌ ግን ሲከብደኝ ይታወቀኛል። ሰውየው ሊደፍረኝ ነው። እኔ በድንጋጤ ተርበተበትኩ። ምን እንዳልኩ ባላውቅም ልመና የሚመስሉኝን ቃላቶች በጠቅላላ መቀባጠሬን ቀጠልኩ። ግን አላዘነልኝም። የሕፃን ገላ ለወሲብ እንዴት ይጋብዛል? አላውቅም። ብቻ ከመጀመሪያው ጠነከረብኝና ብጮህ ቀርቶ ድምፄ ከፍ አድርጌ ባወራ እናቴንም እኔንም እንደሚገለኝ ነገረኝ። እኔስ ብሞትም ግድ የለ፣ ግን የእናቴን ስም ሲጠራ ድንዝዝ አልኩ። አሁን ከመጀመሪያው ቀዝቀዝ አለና የሚለኝን እንዳዳምጥ አዘዘኝ። እኔም በፍርሃት የማላውቀው ሙቀትና ላብ ውስጥ ተዘፍቄ መስማቴን ቀጠልኩ። እኔ አንቺ መጉዳት አልፈልግም፣ ነገር ግን የማዝሽን ታደርግልኛለሽ። ደሞ ሕፃን አይደለሽ? ከአንቺ በታች ያሉ ባለትዳር ሴቶች መኖራቸው ለአንቺ አልነገርም አለኝ። ህልም ይሆን ብዬ አይኔን ጨፍኜ መልሼ ገለጥኩ። ግን አሁንም ይሄ ጨካኝ ሰው ከፊቴ ነው። እምቢ ብትይ በግድ ደፍርሻለሁ እኮ፣ ግን ተስማምተሽ ሳልጎዳሽ የምልሽን አድርጊ። ከዛ ከምሰጥሽ ተጨማሪ 300 ብር እሰጥሻለሁ አለኝ። ሳላስበው 300 ብር ማለት በአንድ ላይ በወር 450 አልኩት በኩራት ወደሱ እያስጠጋኝ። አዎ እናትሽ ገንዘብ እንደሚቸግራት ሰምቻለሁ አለኝ። የገንዘብ ችግሬ ከሰዓታት በፊት ከከተተኝ ፍርሃት እንዳገግም አረገኝ። ገና እንኳ ለአቅመ ሔዋን አልደረስኩም። 12 ዓመቴ ነው። እሱን ለወሲብ የሚገፋፋ ምንም የለኝም። ጡቶቼ እንኳን የሕፃን ልጅ ከንፈር ነው የሚያክሉት። እምባዬ ሳላስበው ልብሴን ማራስ ጀመረ። ምንም ቃል ሳልናገር በሁኔታዬ መስማማቴን አመነ። ሰውነቴን በእጁ ይነካካኝ ጀመር። አባ ጨጓሬ የደብኝ ይመስል ዝግንን አለኝ። ቀፈፈኝ።
በእጄ ገፋሁትና እጁን ከላይ ላይ አነሳሁት። ሳላስበው ብድግ ብዬ ከየት የመጣ ድፍረት ይሁን ሳላውቅ እኔ እኮ ሕፃን ልጅ ነኝ፣ ብትችል እንደ ልጅ ልታይኝ ይገባል። የገንዘብ ችግር እንጂ ያለ ዕድሜ የሰው ቤት የሚያጸዳኝ እንደ ጓደኞቼ የመጫወት ጊዜ ነበር ብዬ እልህና ንዴት የተደባለቀበት ለቅሶዬን ለቀስኩ። አንቺም ብሎ ሕፃን አለና በጥፊ መታኝ። ጎትቶ ልብሴን አወለቀው። እርቃኔን አስቆመኝ። ቅድም እንዳልኩሽ ይህን ምስጢር ለራስሽም ደግመሽ እንዳትነግሪው አለና የልጅነት ህልሜን ገላዬን ተጫወተበት። ይህም ሆኖ ባስጠነቀቀኝ መሰረት ለማንም ትንፍሽ ሳልል ኑሮን ቀጠልኩ። እሱ ጋርም ስራ አላቆምኩም። ስድስተኛ ክፍሌን ተመዝግቤ እማራለሁ ባይባልም ትምህርት ቤት ግን እመላለሳለሁ። ደስታ ከኔ ራቀ። ስቄ ቀርቶ ፈገግ ብዬ የማላውቅበትን ቀን አላስታውስም። ስቄ ቀርቶ ፈገግ ብዬ የማውቅበትን ቀን አላስታውስም። እናቴም ከወር ውስጥ 3 ቀን እንኳ ጤነኛ ሆና አታውቅም። ስለ እሱ አስባለሁ፣ ስለ እኔም እጨነቃለሁ። ትምህርት ስለማይገባኝ አስተማሪዎች ሁሌ ይቆጡኛል፣ ይሰድቡኛል፣ ደስ ሲላቸው ደግሞ ይመክሩኛል። ግን ለእናቴ ስል እማራለሁ። ባይሆን አልማርም ነበር። ሰውየው ሁሌም ቤት ካለ ይደፍረኛል። እኔም ለምጄዋለሁ። ገንዘብ የተወሰነ ሲሰጠኝ ለእናቴ መድኃኒት የተወሰነ አስቤዛ እገዛለሁ። ጊዜ ጊዜን ወልዶ ከመኖርና ከሞቱት መሃል ሁኜ የስምንተኛ ክፍል ብሔራዊ ፈተና ደረሰ። ግን እንደ ክፉ አጋጣሚ እኔና እናቴ በተኛንበት ሰውየው ሲደፍረኝ የምለምነውንና የምለፈልፈውን በእንቅልፍ ልቤ ስለፈልፍ ሰምታ በጣም ደንግጣ ቀሰቀሰችኝና ጠየቀችኝ። ጥያቄው አጋጣሚ ስለነበርና ተኝቼም ስለነበር መዋሸት አልቻልኩም። ስታለቅስ አለቅሳለሁ። በዚህም እናቴ ገብቷት ራሷን ሳተች። ምንም ምን ሳትለኝ ጎረቤት እንኳ ደርሶ ሕክምና ሳትሄድ ደም ግፊቷ እናቴን ስላትመለስ ሸኛት። ካለ እናት አንድ ደቂቃ መኖር ይከብዳል። ጤነኛ ነኝ ብዬ ለመናገር እንኳን እቸገራለሁ። ማንም የለኝም። ለቅሶ እንኳን አልተቀመጥኩም። ምክንያቱም ማንም አልነበረኝም። በሐዘን ተቆራምቼ ዛሬ ከነገ ጎዳና የምወድቅበትን ቀን ስጠብቅ የኔንን ማጨልሞ እናቴን ለመሞት ምክንያት የሆነው ሰውዬ ቤት መጣ። ክው ብዬ ቆምኩ። አንቺ እርኩስ የድሃ ልጅ HIV እንዳለብሽ ለምን ደበቅሽኝ? ብሎ ገፍትሮ ዘረረኝ። ያኔ ነበር እኔም አለብኝ እንዴ ብዬ አሰብኩት። ሰውየው ሲገፈትረኝ ወለል ላይ በማረፌ ብዙም አልተጎዳውም። ድንጋጤውና እሱ የተናገረኝ ነገር ይበልጥ ጭንቅላቴን በጠበጠው። 14 ዓመት ሞልቶኛል። ስምንተኛ ክፍልን ልፈተን ነው። እናቴ ማራዘሚያ እየወሰደች አባቴም በኤችአይቪ ሞቶ እኔ በደሜ እንዳለ ማሰብ አቃተኝ። አላውቅም። ሰውየው እሳት በለበሰ ፊቱ እየገላመጠኝና ከተዘረርኩበት አንቆ እያነሳኝ እገልሻለሁ ብሎ በቦክስ መታኝ። ከምቱ ይልቅ እስከ ዛሬ ልቤን በሐዘን የሞላው አስገድዶ ልጅነቴ እንዳላረከሰው ሁሉና ሕፃንነቴ ወላጅ አልባነቴ ሳይታየው ምንም ጠያቂ የሌለኝ ብሎ ማንም ጠያቂ የለኝም ብሎ ጥፋተኛዋ እኔን አድርጎ እንደዛ አጥብቆ ሊይዙት የሚያሳሳ የልጅነት ፊቴን ያለምንም ርኅራኄ መምታቱ የልብ ቁስል ሆኖብኝ ቀርቷል። ሰውየው ከወጣ ከሰዓታት በኋላ እርቃኔን ልብሴ በደም ተጨማልቆና አፍንጫዬ ላይ የነስር ደም ደርቆ የእናቴ ሬሳ የወጣበት አልጋ ላይ በጀርባዬ ተንጋልዬ ራሴን አገኘሁት። ለመነሳት ስሞክር እግሮቼ መሃል ህመም ተሰማኝ። ግራ ገባኝ። ይህ ለእኔ አዲስ ነው። እንደምንም ተንፏቅቄ ተነሳሁ። የምኖርበት ደሳሳ ጎጆ አከራይም ሆነ ከኛ ሌላ ተከራይ ባለመኖሩ የሚያየኝም የሚሰማኝም የለም። እየተጎተትኩ ስነሳ አንድ ወረቀት ላይ ዓይኔ አረፈ። አነሳሁት። የሰፈረው ጽሑፍ ቀልቤን ሳበኝና እንደምንም አልጋው ላይ ተመልሼ ማንበብ ጀመርኩ።
ስሚ አንቺ ድሃ የሙት ልጅ ይላል ሲጀምር የአውሬው እንደጻፈው አወቅኩ። እምባዬ የደረቀ ደሜን እያራሰው ማንበቤን ቀጠልኩ። እስከ ዛሬ አንቺን ላለመጉዳት በትክክል እንኳን ሴክስ አላደረኩሽም ነበር። ልጅ ነሽ ትጎጃለሽ ብዬ ግን ምን ዋጋ አለው? ከምናምንቲያም ወላጆችሽ በሽታን አመጣሽብኝ፣ አሸከምሽኝ። የበሰበሰ ዝናብ አይፈራም። ገነጣጥዬሽ ሄድኩ። ብትሞቺ ኃጢአት ትሆንብኛለሽ ብዬ እንጂ ጨርሼሽ እሄድ ነበር። ምንም ቢፈጠርና ደግመሽ ብትፈልጊኝ ውርድ ከራሴ አልለቅሽም፣ አታቂኝም። ይህን አንብቤ ሳላስበው ጭንቅላቴን ይዤ ጮኼ አለቀስኩ። ግን ሰሚ አልባው እውተዬ ከጣራዬም አላለፈ። ሰውየውን ያገኘው ይመስል ወረቀቱን በጥርሴ ቦጫጨኩት። ከቀናት በኋላ ማገገም ጀመርኩ። እናቴ እያለች የነበሩትን ጥቂት እህሎች ጨርሼ ስኳርና ሙቅ ውሃ ብቻ ተግቼ ማደር ከጀመርኩ 3 ቀን ሞላኝ። ፈተናም አምልጦኛል። ታዲያ እኔንም እንደሌላው ሰው ፍጡር አምላክ ያውቀኛል? በፍጹም አያውቀኝም። ወይ ረስቶኝ ይሆናል። ሕይወት ምርር ማለቷን ቀጠለች። ከቤት ወጥቼ ጎዳና ላይ መዋል ጀመርኩ። ለመጀመሪያ ጊዜ ጎዳና ልጆች ቢሆኑም ጓደኛ ኖረኝ። በብዛት እንደኔ ችግረኛ ስለሆኑ አስጠግተው ምግብ ያበሉኛል። ይህ በዚህ እንዳለ የቤት ኪራይ ጊዜው አልፎ ተባረርኩና እኔም እንደነሱ ማደሬን ጎዳና ሆነ። የውስጤን ቁስል ማንም አያውቀውም፣ ግን ያዝኑልኛል። ትላልቆቹ ወንዶች ደግሞ ሲሰክሩ ያስቸግሩኛል። ጥሎብኝ በዛ ሁሉ ጉስቁልና መሃል ውበቴ ይታያል። ለነገሩ በእናቴ ወጥቼ ነው። የጎዳና ሕይወት ብርድና ፀሐዩ ካልሆነ በሌላ በኩል ተመስገን ያስብላል። ቢያንስ እርስ በርስ ፍቅር አለን። ከ8 ወር በላይ ግን እዛ መቆየት አልቻልኩም። ህልሜን ያጨለመውን ሰው መበቀል እንዳለብኝ ወሰንኩ። ያለችኝን ቡትቶ በወንዝ ውሃ አጠብ አድርጌ ፊቴን ታጥቤ ደላላ ጋ ሄድኩ። ስራም እንዲያስገባኝ ጠየቅኩት። ሁሌም ተራ ሴት እንደሆንኩ አስባለሁ። አንድ ቀን እንደምሞት እርግጠኛ ነኝ። ተስፋም ሆነ አላማ የሚባል ነገር የለኝም። ውስጤ ለተሰበረው ልቤ መጠገኛ በቀል ብቻ ነው። ስለዚህ ደላላው የትም ስሪ ቢለኝ እሰራለሁ፣ ብቻ ከጎዳና ልነሳ። ደላላው 3 ቀን በተያዥ ሰበብ ካመላለሰኝ በኋላ የአቅሜን ስራ እንዳገኘልኝ ነገረኝ። ዘመድ ቀርቶ የማውቀው ሰው የለም ከጎዳና ልጆች ውጪ። ይህን ሳስበው እነሱ ደግሞ እንኳን ተያዥ ገናዥም አይሆኑም። ስራ ከገባው 2 ቀን ሆነኝ። የገባሁበት ጭፈራ ቤት ነበር። ስራዬም አልጋ ማንጠፍና ለቤት ሰራተኛ ሴተኛ አዳሪዎች ቀን ቀን ቡና ማፍላት ነው። ትንሽነቴን ያዩ የዛ ሁላ ግፍ ባለቤት አልመስልም። ደጋግመው ሴቶቹ አንቺ ትንሿ የመጀመሪያዋን ስትበይ ታስቀሚናለሽ ይሉኛል። ሳይገባኝ ፈገግ እያልኩ ሳምንቴ መጣ። የገባሁበት ጭፈራ ቤት ማታ ማታ እጅግ ይቀወጣል። እኔም እንቅልፍ የሚባል በዓይኔ ሳይዞር ነው የሚነጋው። የምተኛው ለብቻዬ በአንድ ክፍል ውስጥ ነበር። ግን ጫጫታው አያስተኛም። ልክ ጫጫታው በርዶ እንቅልፍ ሸለብ ሲያደርገኝ አንድ የሥራ ድርሻን ምን እንደሆነ የማላውቀው መልከ መልካም ወጣት ይመጣና ትንሿ ትነሽ ትነሽ ነጋ እኮ ወደ ስራሽ ይለኛል። ተነስቼ አልጋዎቹን አንሶላ እየቀየርኩ ካነጣጠፍኩ በኋላ የቤቱ ቆነጃጅት ሴቶች በየተራ እየተነሱ እዛች ቡና አፍልቼ ሲቅሙና ሺሻ ሲስቡ የሚውሉበት ክፍል ውስጥ ይሰባሰባሉ። ተቀምጬ ቡና ሳፈላ እነሱ የዛሬ ስራ ሪፖርት እያሉ ከብዙ ገጠመኝ ጋር እርስ በርስ ያወራሉ፣ ይስቃሉ። ከሁሉም ግን ሁሌን ቀልቤን የሚስበኝ በየቀኑ አገኘን የሚሉት ገንዘብ ነው። አባዬ እንኳን በሕይወት እያለ በወር የሚያገኘውን ዛሬ እንዲህ ያህል ብር ሰራው ሲሉ በውስጤ ታድለው እኔም እንደነሱ መቼ ይሆን ደህና ስራ የማገኘው እላለሁ። ይገርመኛል። ስራቸው ምን እንደሆነ እንኳን እኮ አላውቅም። የማውቀው ዘናጭ እንደሆኑና ሁሌም ደስተኛ እንደሆኑ ነው። በዛ ላይ በየቀኑ ቢያንስ 500 ብር ያገኛሉ። እኔም ስራቸውን ለማወቅ ታዲያ ጉጉት አልኩኝ። ከመሃላቸው በእድሜ ተለቅ የምትለው አስቴር ናት። ውይ ስታዝንልኝ ታየኝ እንኳን ትለያለች። በስስት ነው የምታየኝ። እኔ 15 ዓመት ሞልቶኛል።
ግን ሰውነቴ በጉዳት ምክንያት ስለከሳው 12 እና 13 ነው የምመስለው። አንድ ቀን ታዲያ አስቴር ልብሷን እንዳጣጥፍላት አዘዘችኝና የእሷ አልጋ ጫፍ ተቀምጠን ማጠፍ ጀመርን። ከዛ እዚህ ለምን እንደመጣው ጠየቀችኝ። እኔም ወላጅ እንደሌለኝና መኖሪያ ስላጣው ስራ እንደተቀጠርኩ ነገርኳት። ብዙ ታሪኬን ባልነግራትም አለቀሰች። ግራ ገባኝና አብሬያት አለቀስኩ። እሷም አቅፋኝ አይዞሽ እሺ፣ ታዲያ ወይዘሮ አሰገደች ገና አላገኙሽም አለችኝ። ግራ ተጋብቼ ማን ናቸው አልኳት። የቡና ቤቱ ባለቤት መሆናቸውን ነገረችኝ። አሁንም ግራ ስለገባኝ እና እኔን ለምን ያገኙኛል ብዬ ምላሿን ሳልሰማ ያ ከእንቅልፍ የሚቀሰቅሰኝን የቤት ልጅ ትንሿ ልዕልና ብሎ ሲጠራኝ ሰማሁት። አስቴርም ነይም በሽንጥራ አድርጊና ሂጂ ብላ ሶፍት ሰጠችኝና እየጠራሁ በፍጥነት ወጥቼ ልጁ ጋር ደረስኩ። ተከተይኝ አለኝ። እርጋታው ደስ ሲል ከኋላው እየተከተልኩት የት ልሄድ ነው አልኩት። ስራ ልትጀምር ይሆናላ ምን አውቃለሁ አለኝ። ድንገት ልቤ ስንጥቅ አለ። እንዴ ምን አስደነገጠኝ? ድንጋጤ ለራሴም እየገረመኝ እንዴ ስራ ከጀመርኩ ሳምንት ሞላኝ አይደል እንዴ አልኩት። ዞር ብሎ አየኝ። አስተያየቱ ደረቴን ሰንጥቆ ልቤ ውስጥ ሲገባ ታወቀኝ። ቆም አለና ምስኪን አታውቂም ማለት ነው አለ። እውነት ለመናገር ከተናገረው ይልቅ የልጁን አይኖች ነበር ያስተዋልኩት። እሱም ምላሽ አልጠበቀም። አንድ ትልቅ ሳሎን የሚመስል ክፍል ውስጥ ይዞኝ ገባ። ከአንዲት ወፍራም ትልቅ ሴትዮ በቀር ማንም የለም። ክፍሉ ሞልቷለች። አንድ እኮ ነች። አድርሶኝ ተመልሶ እስከሚወጣ በአይኔ ተከተልኩት። ምን እየተሰማኝ ነው? በልጁ ለምን ይሄን ያክል ተመሰጥኩ? ጊዜው መልስ የሌላቸው ጥያቄዎች ስለ ፍቅር እንኳ ሲባል እንጂ በፊልምም አላውቅም። ልጁ መውጣቱን ያስተዋለችው ሴትዮ አቤልን ታውቂዋለሽ አለችኝ። ማን ነው እሱ በሚመስል አስተያየት ተመለከትኳት። ይሄ አልጋ መጣሽና አፈጠጥሽ እኮ አለችኝ። ውይ ስታስፈራ! እኔም እንደ መደንገጥና መቅለስለስ እያልኩ ኧረ አላውቀውም አልኳት። ለመሆኑ ዕድሜሽ ስንት ነው? ወንድ ደርሶብሽ ያውቃል? ብላ ጠየቀችኝ። 15 ዓመቴ ነው አልኩና ዝም አልኩ። ድንግልናሽን ሸኝተሽዋል ወይ ነው ያልኩሽ። የዛሬ ልጆች መቼም አትታመኑ አለች። ያለፈ ስቃዬን ያ ክፉ ሰውዬ በአይምሮ የመጣ እንደ ማንገሽገሽ አደረገኝ። ግን ለምን ጠየቀችኝ? ተናደድኩ። በውስጤ ምን አገባት አልኩ። መልሽልኛ ብላ ስትጮህ የደነገጥኩት ድንጋጤ ዛሬ ድረስ ትዝ ሲለኝ ላብ ያጠምቀኛል። አረ በፍጹም እኔ እኮ ሕፃን ነኝ አልኳት። ምን ታውቃለች? ተደፍሬ ነበር ብዬማ ለማንም አላወራም። ጎሽ ታዲያ ብዙ ገንዘብ ለማግኘት ጠንካራ ደፋር ሴት ሁኚ እሺ አለች። የእውነት ሳይገባኝ ወደ አስቴር እራሷ ይዛኝ ሄደችና ጥሩ ጥሩ ልብስ ግዙላት፣ 2 ቀን በደንብ እንከባክበሽ ደንበኞቼን እንዳታስቀይምብኝ አሰልጥኛት አስቴር ብላ ካዘዘች በኋላ ተመልሳ ሄደች። አስቴር እንዳልገባኝ ስላወቀች ይኸውልሽ ትንሿ ከዛሬ ጀምሮ ስራሽ እንደኛ ነው አለችኝ። ደስ አለኝና እንደናንተ በዚህ እድሜ እችላለሁ ብዙ ብዙ ላገኝ ብዙ ጠየቅኳት። ግራ ገብቷት እኛ እኮ ገላችን ነው የምንሸጠው አለችኝ። ሰማይ ወርዶ የተጫነኝ ያህል ተሰማኝ። ያለፈ ታሪኬን እያሰብኩ ተስፋ ቢስ ሴት መሆኔና ከዚህ የተሻለ ምንም ዕጣ እንደሌለኝ አስቤ ያን አውሬ አግኝቼ ተጫውቼበት ወይ ገድዬው እስከምሞት ይህን የህይወት ዕጣ አሜን ብዬ መቀበልን ወሰንኩ። አስቴር ልብሶች ገዛችልኝ። ውብ ሆንኩ። ራሴን በመስታወት አይቼ ለራሴ አድናቆትን ቸርኩት። ከ2 ቀን በኋላ የተባለው ሰዓትና ቀን ደረሰና ምሽት ላይ ያ ልቤ የደነገጠለት ወጣት ወደ እኔ መጣ። በጣም እንዳማረብኝ በቃላትና በተጨማሪው ድንጋጤ ነገረኝ። ከዛም ወደ ሴትዮዋ ወደ ወይዘሮ አሰገደች ጋር ይዞኝ ሄደ። ለዚህ ልጅ ለየት ያለ ስሜት ተሰምቶኛል፣ ግን ምን አባቱ እንደሆነ አላውቅም። ሴትዮዋም ከአንድ ጎልማሳ ባለሀብት ጋር አገናኝታኝ ብዙ ገንዘብ ተቀብላ በል ነገ ይዘሃት ና አለችው። ገንዘቡን እያሳየችውም ይሄ ያንቺም ነው ብቻ አስደስተሽው ነው ብላ እንጥሏ እስኪታይ ሳቀች ብላ ያ የሚቀፍ ሳቋን እንጥሏ እስኪገለበጥ ድረስ ሳቀችው። እሱም ይዞኝ በመኪናው አንድ እጅግ በጣም ያማረ ግቢ ደረስን። ፍርሃት ወረረኝ። ልቤን ልተፋው ደረስኩ። ሰውነቴ ውሃ ሆነ፣ ደነዘዝኩ። ከሰዓታት በኋላ ሌባ እያለ ይቀጠቅጠኝ ጀመር። ብለምነውም አልሰማኝም። ድንግል ነች ብላ ገንዘብና ጊዜን በላችሁ አይደል ያቺ አሮጊት። የእሱን ዱላ የሚችልበት አቅም አጣሁ። ብጮህ ባለቅስ ብለምነው ትርጉም አልባ ሆንኩ። በቅጡ እንኳ ሳይነጋ እንደ ቆሻሻ እየጠፈጠፈ ወደ ጭፈራ ቤቱ መለሰኝ። እዚህም ሌላ ስቃይ። የጭፈራ ቤቱን ክብርና ስም አጠፋሽ ተብዬ ከተገረፍኩ በኋላ ጨለማ ክፍል ውስጥ ያለ ምግብና ውሃ ተዘጋብኝ። ምድር ላይ እንደኔ በበደልና በግፍ እድሜውን የሚጨርስ ፈጽሞ አይኖርም። በቃ የኔ ይለያል። ወንዶች ሁሌም ከስሜታቸው መጫወቻነት በዘለለ ቅንጣት ለሴት ልጅ ርህራሄ እንደሌላቸው አይቻለሁ። አባቴም ይህን ቫይረሱን እሱ ይሆናል አምጥቶ ለእናቴ መዘዝ የሆናት። እዛች ጨለማ ክፍል ውስጥ ሆኜ የማላስበው የለም። በዚህ መሃል ያሳለፍኩትን መከራ አንድ በአንድ ማሰብ ጀመርኩ። ድንገት ትዝ ሲለኝ HIV እንዳለብኝ አስታወስኩ። ይህን ዱላና ረሃብ ያደከመው ሰውነቴን ዳግመኛ በፍርሃት ይውረገረግ ጀመር። ማልቀስ ቢገል ኖሮ እዚች ክፍል ውስጥ ሬሳዬም አይገኝም ነበር። ግን ምን ዋጋ አለው? ማልቀስ ሌላ ለቅሶን እንጂ ምንም አልፈጠርም። አሁን በሽታው እንዳለብኝ ሲሰሙ የሀብታም ሰውዬ እዚች አስፈሪ እርጉም እኔን በመሳሰሉ እምቡጦች ከእርሷን ከምትሞላው የሴት አረመኔ ጋር ሲሰቅሉኝ ታየኝ። ገና በሐሳብ ብቻ ታይቶኝ ጩኸቴን አቀለጥኩት። ድንገት በሩ ተከፈተና አንድ ሰው ክፍል ውስጥ ገባ። ሸሽቼ ጥግ ያዝኩና ማንነቱን ማስተዋል ጀመርኩ። ዝም እንድል አስጠንቅቆኝ በቀስታ ወደ እኔ ተጠጋ። የበሰበሰ ዝናብ አይፈራም አይደል? ከዚህ በኋላ ከሞት ያነሰ ከስቃይ የከፋ ምን ይደርስብኛል? እንደገና እህልና የማላውቀው የድፍረት ስሜት ተሰማኝ። ማነህ አልኩት። አስቴር ናት እዚህ እንዳለሽ የነገረችኝ ብሎ የስልኩን መብራት አበራው። ያ ልጅ ነው አቤል፣ ቆንጅየው። እሱ መሆኑ የሆነ ስሜት ሰጠኝ። በእጆቹ ዳበሰኝና ቀና ብዬ ሳየው ከዓይኖቹ እንባ ይፈሳል። ኦ ፈጣሪ፣ ለመጀመሪያ ጊዜ ወንድ ልጅ ሊያውም ለእኔ ሐዘን ተሰምቶ ታየው። ገረመኝ። በጥሞና አስተዋልኩት። ከንፈሮቹ ይደርቀዋል። ልጁን እንቅ አርጌ አንገቱ ስር ገብቼ ባለቅስና ቢወጣልኝ ብዬ ተመኘው። እሱ ግን እንባውን እየጠረገ ተመልሶ በፍጥነት ወጣ። ተቃጠልኩ። ሄደ ብዬ ሳይሆን ለምን የማለቅሰው ስሜት ለወንድ ልጅ ተሰማኝ ብዬ ነው። አቤል መጥቶ አፍታም ሳይቆይ አስቴር ምግብና ውሃ ይዛልኝ መጣች። አልቅሳ እንደነበር ታስታውቃለች። ምግቡን ተስገብግቤ ስበላ ውሃውንም ስጠጣ ራሴን አላስተዋልኩትም እንጂ ተመልካች አስገርም እንደነበር አልጠራጠርም። ልክ ስጨርስ ማንም መጥቶ ቢጠይቅሽ ከአቤል ውጪ መብላትሽን እንዳትናገሪ ብላኝ ወጣች። ሁለቱ በድብቅ እንደቀለቡኝ ተረዳሁ። ይህ በዚህ መልኩ ቀጠለና ልክ በሶስተኛ ቀን አስቴር እንደተለመደው ምግብ ይዛልኝ መጥታ ከበላው በኋላ ለምን ድንግል ነኝ ብዬ ዋሸሁ ጠየቀችኝ። እኔም ስቅስቅ ብዬ ያለቀስኩ ሁሉንም ታሪኬን አጫወትኳት። አስቴር ያን ያዘነውን ማዘን አስቴር ያን ያዘነችው ማዘን ቃል አይገልጸውም። አቀፍ አርጋ ከዚህ በኋላ ስፈልግ እንደ እህት ስፈልግ እንደ እናት እንዳያት ነገረችኝ። ከዚህም ክፍሌ ሴትዮዋ እንደምታስወጣኝ ቤት ሴተኛ አዳሪ ሆኜ እንደምቀጥል ነገረችኝ። ልክ በሳምንቴ ከቤቱ ልጆች ጋር ተቀላቀልኩ። ራሴን መጠበቅና መዘነጥ የስራ ድርሻዬ ሲሆን ለ5 ወር የምሰራውን ለሴትዮዋ ማስረከብ እንዳለብኝ ተነግሮኝ ተስማማው። ባልስማማስ የት አባት ይደርሳሉ? አሁን ውስጥ የሚጠይቀኝን ጥያቄ ለምትቀርበኝ አስቴር ልጠይቃት ወሰንኩ። ለአስቱ HIV እንዳለብኝ ስነግራት ደንግጣ ተመርምረሻል ስል ትጠየቀችኝ። አልተመረመርኩም፣ ግን እናትና አባቴ በእሱ እንደሞቱ ስነግራት መመርመር እንዳለብኝ ነግራ በነጋታው ማንም ሳይሰማ ጤና ጣቢያ ሄድን። ከምርመራ በኋላ ግን የሰማሁትን ማመን አቃተኝ። ነፃ ነኝ። አላመንኩ። በሕይወቴ ለመጀመሪያ ጊዜ የደስታ እንባ ከዓይኔ ወረደ። አስቴር ነፃ ያደረገችኝ ይመስል አስሬ እያመሰገንኩ ሳምኳት።
ወደ ጭፈራ ቤቱ ስንመለስ አቤልን ሲመለከተን አየሁት። አቤል ማለት አስቱ እንደነገረችኝ ከሆነ የባለቤቷ ያሰገደች ዘመድ ነው። እዛ ቤትም ሰራተኛ መቆጣጠር ነው ስራው። ወደኛ መጥቶ ሰላም ካለም በኋላ ተመልሶ ሄደ። አቤልን ሳየው እንደነግጣለሁ። የማላውቀው ስሜት ይሰማኛል። ይህም ሌላ ፈተና ሆኖብኛል። በተለይ አስቴር የልጅ ሳይወድሽ አይቀርም ካለችኝ ወዲህ ከሐሳቤ ውስጥ አልወጣ ብሎኛል። ግን ደግሞ ማንነቴን ዞር ብዬ ሳስብ እንኳን በአቤል ልፈቀር እኔም ፍቅር የሚባል ነገር ላስብ ቀርቶ መኖር መቻሌ ራሱ ጥያቄ ምልክት ነው። አሁን የቢዝነስ ስራ ወይም ሴተኛ አዳሪነትን ጠለቅ ብዬ ከገባሁበት አራተኛ ወሬን አጋምሻለሁ። ትንሽነቴና ቆንጆነቴ ብዙ ወንዶች እንዲመኙኝ አድርጎኛል። ሱስ ውስጥ መግባቴ ግን ነበርና ማጨስም ሆነ መቃም የግል ሆነዋል። ብቻ በአጠቃላይ ብዙ ገጠመኝና ፈተናዎችን ባሳልፍም ሲመሽ ሲነጋ ግን የሚፈታተነኝ የአቤል ነገር ሆነ። አሁን በግልጽ አረጋግጫለሁ፣ አቤል ያፈቅረኛል። ከማንነቴ ከነምንነቴ አምኖ ተቀብሎ ለእኔ ክንፍ ብሏል። እኔም ምንም እንኳ ልቤ በሐዘን እንክትክት ቢልና ያለፈውንም ሆነ ያለሁበት ማንነት አስቀያሚ ቢሆንም ለማፍቀር ግን እድል አላጣውም። በቃ አፈቀርኩ። ማፍቀር ኃጢአት ቢሆን የለኔ ኃጢአት ይሆን ነበር። ማፍቀሬ ከኔ አልፎ አስቴርን አስጨነቃት። ግን ራሴ እንድጠብቅና ፈጣሪ የሰጠኝን ጸጋ በአግባቡ እንድጠቀምበት መከረችኝ። ከአቤል ጋር በድብቅ ፍቅር ጀመርን። ያቺ አረመኔ ሴትዮ ብትሰማ እንደምትገለኝ ሁሉም አስጠንቅቀውኛል። እሱም ቢሆን ከእንደኔ አይነቷ ሴት ፍቅር ጀመረ ቢሏት ያለምንም ማስጠንቀቂያ ታባርረዋለች። ከዚህ ቤት ከወጣ ደግሞ ምንም ዘመድ እንደሌለው ነግሮኛል። ከአቤል ጋር እቅድ አቅደናል። ለመጀመሪያ ጊዜ ዓላማ ኖረኝ። ትንሽ ብር አጠራቅመን ከዚህ ቤትና ሕይወት ነፃ ወጥተን አብረን ልንኖር በእንባዎቻችን ቃል ገብተናል። ግን ምን ዋጋ አለው? ድሮም ፈጣሪ እኔን መቼ ያውቀኝና። በፍቅርና ደስታ 5 ወር ከቆየም በኋላ ማርገዜን አወቅኩ። ማን እንደነገራት ሳላውቅ ከአቤል ጋር ልንጠፋ ከተነጋገርንበት ቀን ማሰምታ ኖሮ እንዴት ከሴተኛ አዳሪነት ሳትለቀቂ ፍቅር ያምርሻል ብላ 100 ብርና ጥቂት ልብሴን ሰጥታ አቤልን ዳግም የማላገኝበት ቦታ ወስዳ ጣለች። እድሜ 17 ሊሞላ ቀን ቀርተውታል። ያለፈ ሕይወት የመራራነት የወደፊቱን እንዳልናፍቅ አድርጎኛል። የ2 ወር ጽንስ ሆኜ በሆዴ ይዤ የምገባበት ግራ ገብቶኛል። እዛው ሴተኛ አዳሪ ሆኜ መኖር ትልቅ እድል እንደነበር ሳስብ ያኔ አቤልን ያየሁበትን ቀን ምን አለ ዓይኔን ባጠፋው ብዬ አለቀስኩ። ግን የሚገርመው ተስፋ አለኝ። እዛ ግቢ ሲያጣኝ ይፈልገኝ ይሆናል ብዬ አስባለሁ። ከዛም ሳላስበው ስቅስቅ እያልኩ እያለቀስኩ ፈጣሪ ምርር አደርገዋለሁ። ለምን ያለ ዕድሜና ያለ ጥፋቴ እንደሚፈትነኝ መልስ ስላላገኝ ድምፄን ከፍ አድርጌ እጠይቃለሁ። በቤተ ክርስቲያን ደጅ ማደር ከጀመርኩ 3 ቀን ሞላኝ። በቃ አይርበኝም። ስለምን ይሰጡኛል። አንድ ሰው ምግብ የሚሰጠኝ ግን እዛ ተቀምጬ ስውል ሲያዩኝ የኔ ቢጤ መስያቸው እንደሆነ እርግጠኛ ነኝ። አማራጭ ስለሌለኝ እንጂ እንደ የሰው ፊት የሚከብደኝ የሰው እጅ እንደማየት ቅስም የሚሰብር ምንም የለም። ነገሩ ምን ቅስም አለኝ? ገና በልጅነቴ ነጥቀውኛል። የማላውቀው የበቀል ስሜት ደሜን እያንተከተከው ከተቀመጥኩበት የቤተ ክርስቲያን ደጅ ተነስቼ ቀድሞ ሰፈሬ ልጅነቴን ህልሜን ወደ ነጠቀኝ ሰው ጉዞ ጀመርኩ። ትዝ ይለኛል ጀሞ የሚባል ቦታ ወስዳ እንደጣለች። ታክሲ ውስጥ ስገባ በእጅ ያዝኩት የልብስ ፌስታልና 100 ብር ነበር። ለሚያየኝ ሰው ከሰው ቤት የወጣው መስላለሁ። የድሮ ሰፈሬ ልክ ስደርስ ትንሽ ነገር ተቀይሯል፣ ግን ትዝታው እንዳለ ነው። እኛ የነበርንበት ቤት ፈርሶ ትልቅ ቤት ተሰርቶበታል። ወላጆቼን በተለይ እማን እያሰብኩ የማያባራ እንባዬን ይዘንባል። ማንም ቢያየኝ አያውቀኝም። አንድ ጥግ ይዤ አሁን ምን እንደማደርግ እያሰብኩ ብዙ ከተቀመጥኩ በኋላ አንድ ሀሳብ መጣልኝ። ያኔ ልጅ እያለሁ ያን ሰው አግኝታ ስራ ያስቀጠረችኝ ልጅ ማግኘት። እንዳሰብኩትም ከአንድ ቀን ሙሉ ፍለጋ በኋላ ቤት ቀይራ ሌላ ሰፈር ተከራይታ አገኘኋት። እድለኛ ነበርኩና አላወቀችኝም። የእናቴን ስም ነገርኳት። እንድታውቀኝ ግን አልፈለግኩም።
ከዛም የእናቴን ታሪክ እምባ እየተናነቃት ነገረችኝ። ልጇ የት እንደገባው እንኳ እንደማታውቅ ነገረችኝ። ፊት ለፊቷ መቆሜን ግን አላስተዋለችም። እኔም ዘመዳቸው ነኝ በማለት ስለ ሰውየው ዘዴ እየፈጠርኩ አወጣጠኋት። እሷም አንዲት ሴት ደፍሮ እስር ቤት እንደገባ ነገረችኝ። የውስጤ ንዴት ይባስ ጨመረ። አልምረውም ስል ፎከርኩ። ልጅቷም ግራ ገብቷት እ አለችኝ፣ ምን እንደሆንኩ ለማጣራት። ለካ ድምፄን ከፍ አድርጌው ነበር። አይ ምንም ብያት የታሰረበትን ቦታ ካጣራው በኋላ ተሰናብቻት ቤት እንዳለው ሰው ወደ ቤቴ ልሂድ ብዬ መጣው። አሁን ሴትነቴ ማለትም ለአካለ መጠን መድረሴ ጎልቶ ይታያል። ወንድ ዓይን ውስጥ በቀላሉ እገባለሁ። በዛ ላይ እርጉዝ መሆኔ ከእኔ ውጪ ማንም አያውቅም። ታዲያ ተመልሼ እዛው ቤተክርስቲያን ልሂድ አልኩና መልሼ ደግሞ ሀሳቤን በመቀየር የዛሬ 2 ዓመት ባለውለታዎቼ የጎዳና ልጆቼ ጋር ተመልሼ ሄድኩ። ስደርስ አላወቁኝም። ከዛ ግን ስነግራቸው ትዝ ስላላቸው ልክ እንደ እህታቸው በደስታ ተቀበሉኝ። ስታገኝ የተውሸን ያለማለታቸው ለራሴ ራሱ ተሰማኝ። በነጋታው በእነሱ ምክር ተነስቼ ካገኘው ሰው ቤት አለዛም እንደለመድኩት ቡና ቤት ስራ ለመቀጠር ወስኜ ደላላው ጋር ሄድኩ። ልክ ስደርስ ያልጠበቅኩት አቤል እዛ ሰራተኛ ይዞ ሊሄድ ፊት ለፊት ተገናኘን። ልቤ ስንጥቅ ሲል ታወቀኝ። ግራ በተጋባ ስሜት በደመነፍስ ፍቅር ብዬ ስቀርበው እንዳትጠጊኝ ክብሬን የሚያዋርድ አጸያፊ ቃል ሰደበኝ። ፍቅር ልዕልና እኮ ነኝ አልኩት፣ እምባዬ ያለ ገደብ እየወረደ። ሂጅ ከዚህ፣ ፍቅር ሰጥሽ በክህደት አቁስለሽኝ ከነርካሽ ማንነትሽ ልቤን ባስረክብሽ በምላሽሽ ማንነትሽን ርካሽነትሽን ማሳየትሽ አልበቃ ብሎ ከማንም የደቀልሽውን ዲቃላ ልጄ ነው ልትይ ነው? አንቺ ደረጃ ቢስ አለ። ይህን ሁላ ሲለኝ ከሰው ፊት ከመዋረድ ይልቅ ማን እንዲነግሮት በአንዴ እንደጠላኝ አሰብኩ። ከዛች ሴትዮ በቀር ማንን ያደርጋል? እሷም ደግሞ አቤል በፍጹም አያምናትም። ይህም በውስጥ እያልኩ እያለቀስኩ እባክህ አንዴ ስማኝ ብዬ ስቀርበው በጥፊ ነርቶብኝ ምራቁን ተፍቶብኝ ሄደ። ሰማይ ምድሩ ዞረብኝ፣ ወደቅኩ። ከሰዓታት በኋላ እንደ መባነን ስል ልብሴ በውሃ ርሶ የጎዳና ጓደኞቼ የሚያድሩበት ላስቲክ ቤት ውስጥ በጀርባዬ ተኝቼ ነበር። እንደ ነቃው ሲያዩኝም ምግብ ለማምጣት ሁሉም በየፊናቸው ሄዱ። ለመጀመሪያ ጊዜ ጨለማና ብቸኝነት ፍርሃት ለቀቀብኝ። በቃ ስላጋጠመኝ እያሰብኩ እያለቀስኩና በፍርሃት እየተንቀጠቀጥኩ አንድ በጣም የሰከረ ሰው ካጠገቤ ደርሶ የሚለው በቅጡ ባይሰማኝም እዴ እዴ ዛሬ በነፃነት አገኘው እያለ ቀበቶን እየፈታ ተጠጋኝ። ደንዝዣለሁ። ሰካራሙ ሰውዬ ሊደፍረኝ እንደሆነ ባውቅም ለመሸሽ እንኳን ጥረት አላረኩም። በቃ የኔ ዕጣ ይህ ነው። ቃየልን ያዩት ሁሉ ይፈነክቱት እንደነበር ሁሉ እኔንም ያዩኝ ሁሉ ሰውነቴን ይጠቀሙበትና ጥለውኝ ይሄዳሉ። እሱስ ወንድሙን አቤልን በቅናት መንፈስ ተነሳስቶ ገሎት ስለነበር ነው። እኔ ግን ያለ ኃጢአቴ አክሰው ሰው መሆኔን እንድጠላ አረጉኝ። ወደዚች ምድር ከመጣው ጀምሮ ሕይወቴ በማልቀስና በስቃይ የተሞላች ናት። ሰውየው እየተወላገደ ሱሪውን አውልቆ ከተቀመጥኩበት ፈንግሎ በጀርባዬ አስተኛኝ። የኔ እምባ ከመውረድና ሰውነቴ ከመንቀጥቀጡ ውጪ ምንም አይነት ድምፅ አላወጣውም። መጮህ ራሱ የጠፋብኝ ይመስለኛል። ምክንያቱም ያኔ ልጅ እያለሁ ጀምሮ ስጮህ የደረሰልኝ አይዞሽ ያለኝ የለም። ስለዚህ ከንቱ ጩኸት ለትንሿ ልዕልና አልበጀ። ዝም ድንዝዝ ብዬ የሚያደርገውን መመልከት ብቻ። በጀርባዬ አስተኝቶ ልብሴን ለማውለቅ ሲታገል ከጓደኞቼ አንዱ የሆነው አቡቸር ምግብ ይዞልኝ ድንገት ሲበር ደረሰ። በሰውነትም ሆነ በእድሜ ከሁላችን የሚበልጠው አቡቸር ይህንን በመጠጥ የወላለቀ ሰውዬ ከመቅጽበት ከላይ ላይ አንስቶ ካጠገቡ ያለው አጥር ጋር አጋጨው። መልሶ መሬት አስተኝቶ ደጋግሞ ሲመታው በደም ተነከረ። የጨረቃዋ ብርሃን ወለል ብሏል። ተከታትለው ሁሉም ልጆች ከሄዱበት መጡ። ምን እንደተፈጠረም ጠየቁ። አቡቸርም ሊደፍረኝ ሲል ደርሶበት እንደሆነ ሲነግራቸው በንዴት እንደ እባብ ይቀጠቅጡት ጀመር።
ካሰቃዩት በኋላም ልብሱን አስወልቀውና ኪስ ውስጥ የነበረውን የኪስ ቦርሳ አውጥተው አባረሩት። እንባዬ ደረቀ። ከልብ የመነጨ ደስታ ተሰማኝ። ለካ ከጎኔ ተቆርቋሪ አለኝ። ኡፍ! እውነት ለመናገር እንደዚህ ቀን ኮርቼ አላውቅም። የተናቀ ሰው ልብ ለካ ንጹህ ነው። እነሱን እንደ ሰው እንኳን የሚቆጥራቸው የለም፣ ግን ልዩ ናቸው። ተስፋ የቆረጠው እኔነቴ ላይ ተስፋ ዘሩበት። በጠዋት ተነስተው ውሃ አምጥተውልኝ ተጣጥቤ ቆንጆ ልብስ ለበስኩ። ጠንካራ ሴት መሆን እንዳለብኝ ለራሴ ነገርኩትና ፊት ለፊት ያለችውን የኪዳነ ምሕረት ቤተክርስቲያን ተሳልሜ ታክሲ ውስጥ ገባሁ። ታክሲ ውስጥ አንድ ሀሳብ መጣልኝ። ሐኪም ቤት ገብቼ ልጄን ማስወረድ እንዳለብኝ ወሰንኩ። በዚህች ምድር ተጨማሪ ነፍስ አምጥቼ ከማሰቃየት ምንም ትልቅ ኃጢአት ቢሆንም በዚህች ምድር ተጨማሪ ነፍስ አምጥቼ ከማሰቃይ ምንም ትልቅ ኃጢአት ቢሆንም አስወጣዋለሁ ብዬ ወሰንኩ። በውሳኔም ጸንቼ ከታክሲ ወረድኩና አንድ ሐኪም ቤት ገባሁ። ከዛም ግን 3 ወር አልፎታልና አትችይም ብሎ ከለከለኝ። አልቅሼ ለመንኳቸው፣ ግን አልሰሙኝም። ካለዛ ራሴን አጠፋለሁ ስለው ዶክተሩ በዚህ እድሜሽ እንዲህ ያስመረረኝ ነገር ባይገባውም 1000 ብር ካለኝ በግል እንደሚረዳኝ ነገረኝ። እኔ 100 ብርም አይሞላኝም እና የነበረኝ ተነስቼ ወጣሁ። ብሞትም ልሙት ብዬ በራሴ ፈርጄ በአፍ ሲወራ እንደሰማሁት ብዙ የአሞክሳሲሊን ክኒን በኮካ አድርጌ ለመውሰድ ወስኜ ከገዛው በኋላ ይዤው ቤተክርስቲያን ደጅ ሄጄ ተቀመጥኩ። ከዛም ወሰድኩት። ከሰዓታት በኋላ አይኔን ስገልጥ ራሴን ሐኪም ቤት አገኘሁት። ብዙ ደም ይፈሰኝ ነበር። ልክ ስነቃ አንድ ትልቅ ሴትዮ ልጄ እንኳን ተረፍሽ፣ ልክ ግን አልሰራሽም። እዛ ራስሽን ስተሽ ወድቀሽ ነው ያገኘሁሽ፣ ብትሞቺስ አሉኝ። ዞር ብዬ አየኋቸውና እዚህ እርስዎ ነው ያመጡኝ አልኳቸው። በአዎንታ ራሳቸውን አነቃነቁና ቤተሰቦችሽ እንዳይጨነቁ እንደውላቸው አሉኝ። እምባዬ ከጉሮሮዬ ቀደመ። እሳቸውንም የእናትነት አንጀታቸው እየተላወሰ አይዞሽ ልጄ ዛሬን አድረሽ ትወጫለሽ፣ የሕክምናውንም ወጪ ቢሆን እኔ እችልልሻለሁ፣ አታልቅሽ፣ እኔ ከእግዜር አገኘዋለሁ አሉኝ። ይህችን አጋጣሚ እኝን ሴት ጥሎልኝ ተረፍኩ። ተመስገን ፈጣሪ። ደጁ ላይ ኃጢአት ብሰራም ይቅር ባይ ነውና አተረፈኝ። ሴትዮዋም ከልብ ያመስግኜ ስለያቸው 300 ብር ሰጡኝ። በልቤ ስንት አይነት ሰው አለ፣ ለካ እንዲህ ሲያጋጥም ደጋግ ሰዎችም አሉ። ፈዝዤ ከዓይኔ እስኪርቁ ተመለከትኳቸው። ካገኘኋት 300 ብር ላይ 200 ለአቡቸር ሰጠኋቸው። ደላላ ጋር ስራ ልቀጠር ሄድኩ። በአንድ ጭፈራ ቤት አስተናጋጅነት ገባሁ። ጭፈራ ቤት የመረጥኩት ማደሪያ ስላልነበረኝ እዛው ለማደር እንጂ ሴተኛ አዳሪ ፈጽሞ የመሆን እቅድ የለኝም። ልክ በ2 ሳምንቱ እዛ ጭፈራ ቤት አንድ ሰው ቢራ አዞኝ ልክ ስወስድ በድንጋጤ ቀጥ አልኩ። ሰውየውም ግራ ተጋብቶ በጎንና በጎኑ ዞሮ ምን እንዳየው ካጤነ በኋላ ችግር አለ ቆንጆ ብሎ ጠየቀኝ። ወደ በኋላ ተመልሼ ልጅነቴ ላይ ያን ጨካኝ ሰውዬ ፊት ላይ ሳልኩት። አዎ ራሱ ነው። እናቱ ሲል እንደምንም ራሴን ለማረጋጋት እየሞከርኩ አይ ምንም ችግር የለም ብዬ በፈገግታ የቢራ ጠርሙሱን ከፍቼለት ተመለስኩ። ትዝታ አሰመጠኝ። በቢራ ጠርሙስ አናቱን ብለው ደስ ይበለኝ። በቀሌን መበቀያ ቀን ዛሬ ነው። ግን ሴት ደፍሮ ታስሮ አልነበር? እንዴት አሁን ወጣ? ውስጥ የፈጠረው ጥያቄ ነበር። ከዛም አይ አይ ሀገሬና ሕጎችሽ ብዬ የንዴት ፈገግታ ፈገግ አልኩ። ሰውየው ደጋግሞ ከጠጣ በኋላ ሴት እንደሚፈልግ ነገረኝ። የቤት ሴተኛ አዳሪም ባልሆንም ለዕቅዴ መሳካት አብሬው ላደር ተስማማውና አንድ ጥግ ብቻውን ያለ መኝታ ክፍል ውስጥ ይዤው ገባው። እንዴት ዘመኗን ያበላሸውን ልጅነቷን የነጠቃትን ሴት ይረሳል? ብቻ ምን ባደርገው ነፍሱ ሳይወጣ በስቃይ እድሜውን እንደሚጨርስ እያሰብኩ የክፍሉን በር ቆለፍኩ። በሩን ዘግቼ ዞር ስል አጅሬ ልብሱን ያውላልቅ ጀምሯል። አናቱን ብሎ መገላገል ነበር እያልኩ በልቤ አንድ ያትቸኩል እንጂ ትንሽ እየጠጣን እንጫወት አልኩት። ተስማማ። እሺ እዘዥ የኔ ልዕልት አለኝ። ባነጋገሩ በጣም ብገረምም ስካር ስላጠናበዘው ፈገግ ብዬ አለፍኩት። ቢራውን ላመጣ ስሄድ አንድ ሀሳብ መጣልኝ። በፍጥነትም ክፍል ገብቼ የእንቅልፍ ኪኒን ይዤ ተመለስኩ። እየተሳሳቅን መጠጣት ጀመርን። ከዛ ሳልጠይቀው መለፍለፍ ጀመረ። ይገርምሻል ቆንጆ፣ ከ7 ዓመት በፊት አንዲት ሴት የወሲብ አጋሬ ነበረች። በእርግጥ ትንሽ ልጅ ናት፣ ግን እንዴት ትመቸኝ እንደነበር አታውቂም። ከዛ ልሽ እናትና አባቷ በኤችአይቪ መሞታቸውን ስሰማ HIV አስይዘችኝ ብዬ በንዴት የሰራውባት ግፍ እንዴት እንደሚጸጽተኝ እያለ በቁጭት ሲያወራ ቱ ጨካኝ አረመኔ ነህ አልኩት። ድምፄን ከፍ አድርጌና ልክ ያየሁት አስመስዬ በምሬት ስሰድበው ደንግጦ ታውቂያታለሽ እንዴ አለኝ። ስካሩ እንደበረታበት ዓይንና ድምፁ ሳይቀር ያስታውቃል። እንደገና መለስ ብዬ አይ ሴት ልጅ ስለምታሳዝነኝ ነው አልኩት። በውስጥ ያቺ ሴት ልትበቀል ትንሽ ደቂቃዎች እንደቀሯት ማ በነገረ እያልኩት። ልጅቷን ታዲያ ይቅርታ ጠየቃት ስል ጠየቅኩት። ኧረ ሞታ ይሆናል አለና በዛው ቀጥሎ ባክሽ አሁን እሷን ታያትና ነይ አውልቂ፣ ሳትሰሪ ብር ልትቀበኝ አማረሽ እንዴ አለኝ ፈገግ እያለ። ሳያየኝ የእንቅልፍ መድኃኒቱን ጨምሬ ያጠጣሁትና ወዲያው ያቺ ትንሿ ልዕልና እንደዛ በግፍ ሕይወቷን ያበላሻት ገና ምንም በማታውቅበት ዕድሜዋ በዚህ አናት ላይ በወጣ ስሜት የተጫወትክባት ያለ ኃጢአቷ እናቷ እንድትሞት ሰበብ የሆንካት ትምህርቷን አቁማ ጎዳና ላይ እንድትወድቅ ያረካት ብቻ ዘርዝሬ አልጨርሰውም። ግን ያቺ ሕፃን እኔ ነኝ። ዛሬ ልበቀልህ እድሉን ሳገኝ የተሰማኝ ደስታ ወደር የለውም ብዬ ከት ብዬ ንዴት ሳቅ እንባ እየተናነቀኝ መሳቅ ጀመርኩ። በጣም ደንግጦ ምንድን ነው ምን ልታደርጊ ነው ብሎ ሳይጨርሰው እንቅልፍ ይዞ ተጋደመ። አሁን የማደርገው ግራ ገባኝ። ግን በቃ ይህ ሴትን እንደ ልቡ የተጫወተባት የሚማግጥባትን ብልቱን መቁረጥ አሰብኩት። ግን ዝግንን አለኝ። ምን ላርገው ግራ ገብቶኝ ብዙ ከተቀመጥኩ በኋላ ከአልጋው ጋር አስሬ አይኑ ውስጥ እየገለጥኩ ሚጥሚጣ ጨመርኩበት። አፉን አፍኜ ጆሮ ውስጥ የጠርሙስ ቢራ ጨመርኩበት። ከዛም ቤቱን ለቅቄ ልብሴን እንኳን ሳልይዝ እሱ ኪስ ውስጥ ያገኘሁትን በግምት 3000 ብር ይዤ ወጥቼ መሮጥ ጀመርኩ። ምንም እንኳ እኩለ ሌሊት ቢሆንም ሰው ግን ይጓዝ ነበር። ለዚህም አንድ ኮንትራት ታክሲ ፈልጌ እና ቡቸር ጋር ሄድኩ። ስደርስ ተሰብስበው አንዱ በአንዱ ላይ ካርቶናቸውን ለብሰው ተኝተዋል። ከጎናቸው ሄጄ ቁጭ አልኩና ስለተፈጠረው ነገር ማሰብ ጀመርኩ። ሰውየውን ያረኩት ነገር ምንም አላረካኝም። በንዴት በገደልኩት ኖሮ አልኩ። ሳይታወቀኝ ጮክ ብዬ ኖሮ አቡቼ ነቃ። እንዴ ሚስ ልዕልና ብሎ ጥምጥም አለብኝ። እኔም በፍቅር ጥምጥም አልኩበት። እምባዬ መጣ። ምን ሆነሽ ነው በዚህ ሌሊት አለኝ። ለአቡቼ ከሰው ተጣልቼ እንደሆነ ነገርኩት። እሱም ሄጄ ካልገደልኩት አለ። እሱን አረጋግቼ ተቀመጥኩ። ከነ አቡቼ ጋር ተቀምጬ ማሰብ ጀመርኩ። ከዛም ቶሎ በያዝኩት ብር ፓስፖርት አውጥቼ አረብ ሀገርም ቢሆን መሄድ እንዳለብኝ ወሰንኩ። መታወቂያ ከማውጣት ጀምሮ ብዙ ፈተና ቢገጥመኝም በመጨረሻ ግን ተሳክቶልኝ ቤሩት ለመምጣት ቪዛ መጠየቅ ጀመርኩ። ታዲያ አንድ ቀን እና አቡቸር ያችን ላስኪት ቤታችን ለማደስ ኮተት ሲያመጡ አንድ የኪስ ቦርሳ እጄ ላይ ገባ። ተቀምጬ ስለነበር አቡቸር wallet ውስጥ ስንት አለ እያልኩ ከፈትኩት። እሱም ፈገግ አለ። አቡቸር ሲጀመር ብሩን ከባንክ ውጪ የት ያስቀምጣል አለኝ። ግን እኔ ስንቀዠቀዥ የከፈትኩት ቦርሳ ውስጥ የአባዬን ፎቶ በማግኘቴ በጣም ደነገጥኩ። ከተቀመጥኩበት በመነሳት የማን ነው አልኩት። ኧረ አንድ ቀን ሊደፍርሽ ሲል ያስጣልሽ ሰውዬ ልብስ ኪስ ውስጥ ያገኘሁት ነው። ገልብጬ አየሁት። አባዬ እወድሃለሁ ይላል። ኦ አምላኬ፣ ያ ሊደፍረኝ የነበረው ሰው እናቴን ቤት አሽጦ የተካፈላት ወንድሜ ነበር።
ግን ምንም አድራሻ የለውም። ቢኖረውም ግን ላገኘው አልፈልግም። ሕይወት አድካሚ ናት። ከዚህ ሁሉ ውጣ ውረድ በኋላ ከነበረኝ ላይ እና አቡቸር ጨምረውልኝ ቪዛው መጣልኝና ከፍዬ ከሀገር ወጥቼ አረብ ሀገር ገባሁ። አሁን እዚህ ከመጣሁ 8 ወር ሆኖኛል። ለእነ አቡቸር ገንዘብ ልኬላቸው ከጎዳና እንዲነሱ ለማድረግ ሀ ብያለሁ። የአንዱ ታሪክ ለሌላው አስተማሪ ነውና ላካፍላችሁ ወደድኩ። ተፈጸመ።